ቺናርና ዴኒስ በመጨረሻም በመካከላቸው የነበረው ጋብቻ የውሸት እንደሆነ አይሴል አውቃለች። አይሴል ይህን ካወቀች በኋላ አሁን ነበር የነገረቻት። በጣም ተበሳጨች። ልጇን እየጎተተቻት ወደ ቤት ነበረ የወሰደቻት። ቺናር በጣም ከፍቶታል። ለአሁ ግን ዛሬ አመት በዓል ነው። አሁ ደስ ብሏት ቀጥታ ወደ ሱዛን እየመጣች ነበረ። ዴኒስ ከዚህ ቤት ስለወጣችላት ለእሷ ትልቅ ደስታ ነው። ቶሎ ወደ ሱዛን ቀርባ ዛሬ ለራት የሚዘጋጀውን ልዩ ዝግጅት እየነገረቻት ነበረ። ምግቦችን፣ እራት በተለየ መንገድ እንድታዘጋጅ ትእዛዝ ሰጥታት ስትሄድ ነበረ። ነገር ግን አይሴል ከእህቷ ጋር እየተጨቃጨቀች ነበረ። ሀሌ ልጅቷ ላይ ለምን ቆለፍሽባት ብላ እየጠየቀቻት ነው። ይኸውልሽ እህቴ ስለማታውቂው ነገር አትጠይቂኝ እባክሽ፣ በቃ ተይ ይቅርብሽ ትላት ነበረ። እኮ ልጅቷ ላይ መቆለፍ ታዲያ ምን አስፈለገ? የተፈጠረ ነገር ካለ ንገሪኝ፣ ቢያንስ እንነጋገርበት ስትላት አይሴል ተይኝ ብላት ቀጥታ ወደ ዴኒስ ክፍል እየገባች ነበረ። በሩን ቆልፋባት ነበረ። እማዬ ይኸውልሽ ይኸውልሽ እኔ እኮ አሁን ሰርቻለሁ፣ ግን እባክሽ እንደዚህ አታርጊ እባክሽ ብላ ዘላት እያቀፈች ነበረ። ቴቴ አትጠጊኝ አትጠጊኝ፣ ይኸውልሽ በጣም ብዙ የምናወራው ነገር አለ ይገባኛል፣ ግን አሁን አይደለም አሁን አይደለም። ታውቂያለሽ በጣም ኮራብሽ ነበረ፣ ግን አይገባሽም፣ አንቺ እንደዚህ ነገር አይገባሽም ስትላት ዴኒዝ ማልቀስ ጀመረች። በጣም የኔ ልጅ ታማኝና በራሷ የምትኮራ አድርጌ ነበር የማስባት፣ ግን ሁሉም ነገር ተቃራኒ ነው ስትል ነበር። እማዬ ይኸውልሽ ይኸውልሽ ሁሉም ነገር እኮ አንቺ እንደምታስበው አይደለም፣ አንዴ ተረጋግተሽ እኮ ብትሰሚኝ ስትላት ነበረ። ዝም በይ አንቺ ማለት ለእኔ እኮ ልጄ ማለት ብቻ አይደለሽም እህቴም ጭምር ነሽ፣ አማካሪ ጓደኛዬ፣ ብዙ ነገሮችን የምትካፈይ ሰው ነበርሽ። አሁን ድጋሚ አንቺን ላምንሽ እችላለሁ? እርግጠኛ ነሽ? አአ እኔ ግን አልመስልሽ እያለኝ ነው። አአ አንቺንማ ማመን የለብኝም በጭራሽ ስትላት ነበረ። እማዬ ይኸውልሽ አንድ ጊዜ ቢያንስ ስሚኝ ስትላት አልሰማሽም፣ ለምን ብዬ ነው የምሰማሽ ብላ በሩ እንደዘጋችባት ወጣች። ሀሊ አሁንም ቢሆን እየጨቀጨቀቻት ነው። ኧረ ይህች ልጅ ቢያንስ ነፋስ ትቀበል፣ ኧረ የትም እኮ አትሄድም፣ በሩን ክፈችላት ስትላት ነበረ። ከዛ መልሳ ለምንድነው የምትዘጊባት ምክንያቱን ንገሪኝ ትላታለች። እስካሁን ድረስ ምን እንደሆነ እየገባት አልነበረም። ቺናር ግን ግራ ገብቶታል። ወይኔ ዴኒዝ በጣም ናፈቅሽኝ፣ ቢያንስ አንድ ጊዜ እንኳን ደውይልኝ፣ አንድ ጊዜ እንኳን፣ ወይኔ አምላኬ ሆይ በመጨረሻ መጨረሻችን እንደዚህ ይሁን እያለ ከራሱ ጋር ሲያወራ ነበረ። ከዛ ቀስ ብላ የመጣችው አሁ ነበረች። ቺናር እንዴት ነህ እባክህ? ምንድን ነው የደበረ ትመስላለህ? እውነት ወይዘሮ አይሴል ጥሩ አልሰራችም። እንዴት እንደዚህ ይደረጋል? ልጅ ናት፣ የፈለገ ስህተት ልትሰራ ትችላለች፣ ግን እንዴት እንደዚህ ይደረጋል እያለችው ነበረ። ይኸውልሽ አሁ እኔ አሁን እንደዚህ ነገር ማውራት አልፈልግም፣ እንደዚህ አይነት ዝባዝንኬ አይመቸኝም እና ነገሩን በጣም እያጋነንሹ ነው አይመስልሽም? እንደዚህ ምንም የሚጋነን ነገር የለውም ሲላን ነበረ። ይገባኛል ይገባኛል፣ ግን አትጨናነቅ፣ እየተጨናነክ ይመስላል ትሏለች። እኔ ምንም አልተጨናነኩም እያላን ነበረ። ብቻ የሆነ ነገር ከተፈጠረ ታማክረኛል አይደለ? ችግር የለም ስትሉ ነበረ። ችግር የለም አማክርሻለሁ ብሏት ከአጠገቧ ተነስቶ ወጣ። አዎ አሳካሁት አሳካሁት፣ ዴኒዝ የምትባል አይን አውጣማ ለደቂቃ እዚህ ቤት እንድትቀመጥ አልፈቅድላትም ብላ ከራሷ ጋር እያወራች ነበረ። ነገር ግን የእሷ ባል የልሽን ከፍቅረኛው ጋር ነበረ። በዚህ ሰዓት ላይ በጣም ቆንጆ ቆንጆ ስጦታ እየሰጣት ሲያንበሸብሻት፣ ከዛ ታውቂያለሽ ከአንቺ ስርቅ በጣም ነው የምትናፍቂኝ። ቆይ ግን እንደዚህ በርቀት ከምንገናኝ ለምን በሰፊ የምንገናኝበት ሁኔታ እናመቻችም? አብረን ብንሆንስ እያላን ነበረ። አሀ ይሄማ የማይመስል ነገር ነው። የልሽን ምን እያልክ ነው ያለው እንዴ? በኋላ ባለቤት ካወቀች ከእሷ ጋር ለመጋፈጥ ጉልበት አለ ስትለው ነበረ። ይኸውልሽ እኔ ያደረገ ልንገርሽ፣ እኔ የምፈልገው ልቤ አርግ ያለኝን ነገር ብቻ ነው። ሰው የሚለኝን ነገር በሙሉ አልሰማም። ለምን ብዬ እሰማለሁ? እሷን ለመጋፈጥ አዎ ዝግጁ ነኝ። ታውቂያለሽ ባለፈው ዕለት ለ field ሩቅ ቦታ ከሄድኩኝ በኋላ ውስጤ ስትመላለሽ የነበርሽው አንቺ ብቻ ነሽ፣ አንቺን ነበር ሳስታውስ የነበረው ብሎ በጣም እንደሚወዳት ይነግራታል። ይልሽን እኔም እኮ ለአንተ እኮ ተመሳሳይ ስሜት እኮ አለኝ፣ ግን ይሄ የውሸት ፍቅር እባክህ ይቅርብህ፣ ተው ተው፣ ማታረገውን ነገር ቃል አትግባልኝ፣ በኋላ ልቤን እንዳሰብረው ብዙ አታስጠብቀኝ ስትለው ነበረ። ለምን እንደዚህ የሚባል ነገር የለም ብሎ ቃል እየገባላት ነው። ቺናር ወደ ቢሮ እየገባ ነው። ወደ ፌሚ ቢሮ ሲገባ አባዬ ምንድን ነው ማረገው? ቆይ ይህ ሁሉ ሲፈጠር እጅና እግሬን አጣጥፌ ልቀመጥ እንዴ ሲለው ነበረ። ልክ ነህ ልክ ነህ፣ ምንድን ነው የምናረገው? በእርግጠኝነት አይሴል በቃ አልተረዳችንም። አዎ አለመግባባት ተፈጥሮ ነው ይለዋል። ከዛ ቺናር በራሴ ያስተካክሏለሁ እያለ ነበረ። ግን እኔ ያልገባኝ ነገር እንዴት ነው አይሴል ልታውቅ የቻለችው? ስለዚህ ኮንትራት ምናውቀው ሶስታችን ብቻ ነን። ምናልባት እሷ ስትታመም ከዚህ ክፍል ወጥተን ነበረ። ከዛ ጠረጴዛ ላይ ያስቀምጠን ኮንትራቱን ያኔ ወደዚህ ክፍል የገባ ሰው አለ መሰለኝ። ማን የገባው? እሱን ሰው አጣርተን ማወቅ አለብን። በዚህም አለ በዚያ እሱ ነው ለአይሴል የነገራት ይባባላሉ። ቺናር አዎ ፈልገዋለሁ፣ ደግሞ ማገኘዋለሁ እያለ ነበረ። ቺናር በጣም ተረብሸዋል። በሌላ በኩል ኤሺን እየሆነ ስላለው ነገር ምንም አታውቅም። ወደ kitchen እየመጣች እያለ ሁለቱ ምግብ አብሳዮች እያወሩ ሰማቻቸው። አይገርምሽም? ዴኒዝ እኮ ዛሬ ከቤት ወጣች፣ እናቷ አይሴል እንዴት አንጠልጥላት እንደወሰደቻት ስትላት ነበረ። ለምን ምን አርጋ ብላ ጓደኛዋ ጠይቃታለች። እኔ እንጃ እኔም ለምን እንደዚህ እንደሆነ አልገባኝም፣ አላውቅም። ብቻ በባልና በሚስት መካከል እንደዚህ ነገር ያጋጥማል። ያው ዴኒዝ መቼ እንደምትመጣ አላውቅም፣ ሁኔታቸው ግን ተመልሰው የሚመጡም አይመስልም ስትላት ነበረ። ኢሽን ይህንን ነገር ከሰማች በኋላ ደስ እያላት እየቦረቀች ወደ ውጭ ስትወጣ ፊት ለፊት ቺናርን አገኘችው። ቺናር የሰማሁት ነገር ምንድን ነው ብላ ፊት ለፊቱ እየተቀመጠች ነበር። ደስ አለሽ ደግመሽ እንደዚህ ብለሽ እንዳትጠይቂኝ ሲላት ነበረ። እንዴ ቺናር እኔ ምን አረኩኝ ምን አጠፋው ስትለው ነበረ። የማምንሽ ይመስልሻል? ከዚህ ሁሉ ጀርባ ያለሽው አንቺ ነሽ አይደለ? ዴኒዝ እዚህ ቤት ከመጣች ቀን ጀምሮ እሷ ከዚህ ቤት እንድትወጣ ያልፈነቀልሽው ድንጋይ አልነበረ። በመጨረሻ ማሳካሿ ሲላት ነበረ። ምንድነው ቺናር ምንድነው የምታወራው? ምንድነው የምትለው? እኔ ምንም እየገባኝ አይደለም እንዴ፣ እኔ ምን አርጊ ነው የምትለኝ ብላ ጠይቋለች። ተይ ውሸት አያስፈልግም፣ ውሸት አያስፈልግም። እኔ ግን ሚስቴን በደንብ አፈቅራታለሁ። ይህንን ባትቀበይም ዋጭው አይመለከተኝም ብሏት ከፊት ለፊቷ ተነስቶ ወጣ። እንዴ ምን አርጊ ነው የሚለኝ ብላ ኤሽን ራሷን ጠይቃለች። አሁንም ቢሆን ዴኒስ በር እንድትዘጋባት ነው። ኦይኩ መጣች። ኦይኩ ገና ወደ ቤት እንደገባች አክስቷን ሀሌን ሰላም እያለቻት ነበረ። እህቴ እንደመጣች ዛሬ ሰምቼ ነበር፣ የታለች የታለች ስትላ ነበር። ክፍሏ ውስጥ ነው ያለችው ብላ ነገረቻት። በሩን ለመክፈት ታገለች። ሁለቱም ሲጯጯሁ ነበር። በሩ አይከፈትም። ማነው በር የዘጋባት ብላ ጠይቃታለች። እናቷ ነቻ። የማይሆን ነገር ተፈጥሯል፣ ባክሽ ተይ ባታውቂ ይሻልሻል ስትላን ነበረ። በሌላ በኩል ኤሽን በቺናር በጣም ተናዳ ወደ እናቷ መጣች። እማዬ ምንድነው ቺናር የሚለው? ከዚህ ጀርባ አንቺ እጅሽ አለበት ስትላን ነበረ። አንቺ እንዴት ነው የምጠይቅኝ? እኔ እናትሽ እኮ ነኝ፣ እኔን እንደዚህ መጠየቅ አትችይም ብላ ተኮሳትራ ታያታለች። አይደለም እማዬ፣ እኔ እዚህ ጋር ሌላ ነገር አልፈልግም። ያረግሽው ነገር ካለ በግልጽ ንገሪኝ። ግን ምናልባት ከዋሸሽኝ ግን ካሁን በኋላ ደግመሽ አታየኝም፣ እዚህ ቤት ውስጥ ድጋሚ አታገኘኝም፣ በጣም እንጣላለን፣ የመጨረሻችን ነው ስትላን ነበረ። የኔ ልጅ ተረጋጊ፣ ተረጋጊ። እኔ እንዴት እንደዚህ ላደርግ እችላለሁ? ባልና ሚስት በረባ ባረባ ነገር ሊጣሉ ይችላሉ። ራሳቸው ጉዳዩን ይፍቱት። እኔ ግን ምንም አውቀው ነገር የለም ብላ ዋሸቻት። ኤሽንም እያመነቻት ነበረ። አይሴል ወደ ቤት እየመጣች ነው። ኦይኩ ስታገኛት እማዬ ምንድን ነው ምን ተፈጥሮ ነው ስትላን ነበረ። ተይኝ እባክሽ ተይኝ፣ እኔ ማውራት አልፈልግም ትላለች አይሴል። እማዬ እሺ ሾርባ ላምጣልሽ ስትላን ነበረ። መብላት አልፈልግም ስትል ነበር መልሳ አይሴል። በአንድ በኩል ዴኒዝም ብትሆን ምግብ እየበላች አይደለም። አሁን ሶስቱ አንድ ላይ ተቀመጡ። አይ ይሄ ነገር ምንም ደስ አይልም። ኧረ ተው ግን እውነት ዴኒዝ አሳፍራናለች። በአሁኑ ጥሩ አልሰራችም። እኔ ከነሱ እንደዚህ አልጠብቅም። በተለይ አቶ ፌሚ እኔ ቁም ነገረኛ ይመስለኝ ነበረ። ለካ እንደዚህ አይነት ሰዎች ናቸው፣ እውነት አይረቡም ስትል ነበር ሀሌ። ቆይ ግን አክስቴ ምንድነው ዴኒዝ ይሄን ምን አጥፍታ ነው ብላ ኦይኩ እየጠየቀች ነበረ። ከዛ ነገሯት፣ ደነገጠች። አይሴል መመለሷ ሼፍኬትን በጣም አስደስቶታል። ማታ እየተቀበላን ነበረ። ነገር ግን ቀስ ብላ አይሴል ዴኒስ ቺናርን ያገባችው ለገንዘብ እንደሆነ ስትነግረው እየደነገጠ ነበረ። ማታ ላይ ወደ ፌሚ ተደውሎለት የቴኪን ቅጥረኛ ሆስፒታል እየተመላለሰ እንዳለ ይነግረዋል። ከዛ ፌሚ ከየትኛው ሆስፒታል እንደሆነ በደንብ እንዲጣራ ምንስ ጉዳይ እንዳለው እየጠየቀ ነበረ። ከተወሰኑ ሰዓታቶች በኋላ መልስ ይዘውለት እንደሚወጡ ይነግሩታል። ኦይኩ እህቷ ባረገችው ነገር በጣም ተደናግጣለች። መቼም ቢሆን የእሷ እህት ዴኒስ እንደዚህ ታደርጋለች ብላ አልጠበቀችም ነበረ። ብዙ እያሰበች ነው። ከዛ ልታናግራት ወደ ክፍሏ ገባች። ዴኒስ ደስ ብሏት ነበር ዘላ ያቀፈቻት። ኦይኩ ግን ቀዝቀዝ አለችባት። ኦይኩ ምን ተፈጠረ እህቴ ስትላት ነበረ። እኔን ማመን አልችልም ዴኒስ ግን አንቺ ነሽ እንደዚህ ያረግሽው እስካሁን ድረስ እያመንኩኝ አይደለም እያለቻት ነበረ። ኦይኩ ይኸውልሽ እኔ እኮ ሰው እኮ ሁሉም ነገር እኮ እንደሚያስበው አይደለም ስትላት ነበር። እንዴት ነው ታዲያ እንዴት እንደዚህ ታደርጊያለሽ? በይ አስረጅኝ እስኪ እኔ እህትሽ አይደለሁ እንዴ ስትላት ነበረ። እሺ እኔ እሺ አንድ ጊዜ ቆይ ልንገርሽ፣ ይኸው በቃ ለማዬ ብዬ ነበር ያደረኩት ትላታለች። ለማዬ ብለሽ ኧረ አይደለ እማዬም በገንዘብ ለወጥሻት፣ ከዛ እኔንም ዋሸሽኝ፣ እንዴት እንደዚህ ይደረጋል ስትላት ነበር። አዎ ተቸግሬ እኮ ነው አጣብቀኝ ውስጥ ገብቼ እኮ ነው ስትላት ነበር። ታዲያ እንዴት ለእኔ አልነገርሽኝም? እንዴት አልነገርሽኝም? የውሸት ጋብቻ ልትመሰርች እንደሆነ ለእኔ መናገር ከበደሽ? ስሚ፣ በአንቺና በቺናር መካከል የውሸት ግንኙነት ሊኖር ይችላል። በእኔና በመርት መካከል ግን እውነተኛ ፍቅር አለ። እኔና እሱ እንዋደዳለን። አሁን እማዬ ነገ ጠዋት ወደ ስራ እንዳልሄድ ነግራኛለች። አየሽ ከምን ከምን እንደቆራረጥሽኝ፣ በስንት መከራ የያዝኩት ስራዬን ከእጄ እንዳይወጣ እንዳላጣው የምሳሳለት ስራዬን ያሳጣሽኝ፣ እንኳን ደስ አለሽ ስትላን ነበር። ይኸውልሽ እህቴ አንድ ጊዜ እንኳን ተረጂ ብላ ዴኒስ ትለምናታለች። ዋሸሽኝ እኮ ዋሸሽኝ፣ እኔ እኮ እህትሽ እኮ ነኝ። ቢያንስ ለአንድ ሰው እኮ መናገር እኮ አለብሽ ስለሆነው ነገር፣ በኋላ እኮ ይጠቅምሽ ነበር እኮ። ምን አይነት ጨካኝ ነሽ? ቆይ አሁን ባይታወቅ ኖሮ በቃ እንደተደባበቀ ይቀር ነበር ማለት ነው። የውሸት ጋብቻ ለገንዘብ ብለሽ እኔ አዲስ ሰው ነው የሆንሽብኝ፣ እንደዚህ አይነት ሰው መሆንሽን አላውቅም ነበረ ብላ ተናዳባት ከክፍሉ እየወጣች ነበረ። ዴኒስ ብቻዋን እያለቀሰች ነው። ማታ ላይ ቺናር ወደ አልጋው እየሄደ ነበረ። አልጋው ላይ ከወጣ በኋላ ወደ ጎን እየተመለከተ ዴኒዝ እየናፈቀችው ነበረ። ለዴኒዝ የዛሬው ምሽት በጣም ረዥም ነው። እሷን ብትሆን እሱን እያሰበች ነው። ቺናር ከእንቅልፉ ሲነሳ ልማድ ሆኖበት አሁንም ቢሆን እሷን ለማቀፍ እጁን ሲዘረጋ አጠገቡ ግን እሷ የለችም። በጠዋት አይሴል ቁርስ ይዛላት እየመጣች ነው። በይ ለእኔ የምታዝኝልኝ ከሆነ ይህን ምግብሽን ብይ፣ ብዙ እንዳሰብ አታርጊ ስትላት ነበር። እማዬ እባክሽ ይቅርበኝ፣ ስህተት ሰርቻለሁ ይቅርበኝ ስትላት ነበረ። ከዛ አይሴል ቁርስሽን ብይ ብላት እየወጣች ነበረ። ኦይኩ ቁጭ ብላ እያሰበች ነው። መርት ይደውልላታል። ብዙ ከአቅማማሽ በኋላ ስልኩን አነሳች። እንደምን አደርክ መርት ስትለው ነበረ። እንደምን አደርክ መርት፣ ስንት ሰዓት ነው? ሰዓቱን አይተሽዋል እንዴ? የነሽ አትመጭም እንዴ ቢሮ ብሎ ይጠይቃት ነበረ። መርትን እንኳን ስራ ለመልቀቅ አስቤያለሁ ስትለው ነበር። ምን ማለት እንዴ? በመልተም ምክንያት ተስፋ ቆረጥሽ? በቃ እኔና አንቺ እኮ የሆነ ነገር እኮ ቁም ነገር እኮ አለን። እሷ እኮ ዝም ብላ እኮ ነው። እንዴት በዚህ ምክንያት ትቀንያለሽ በትንሽ ነገር እንደ ህፃን ልጅ ሲላን ነበረ። መርት ይኸውልህ በቃ ነገሩ ስብስብ ነው ትለዋለች። ይኸውልሽ እኔ እኮ መልተም ዛሬ ሆኖ አባራታለሁ እንደ ማንኛውም ሰራተኛ ብትሆን፣ ግን በመካከላችን ኮንትራት አለ። ኮንትራቱን ለማቋረጥ ብዙ ገንዘብ የምንከፍለው እጃችን ታስሮና ተይዞ ነው ያለው እና ቢያንስ አንቺ ግን አሁን የጀመርሽውን ስራ መተሽ ጨርሺ እባክሽ፣ እንደዚህ አታርቂኝ እያላን ነበረ። እስኪ እመጣለሁ እሺ ስትለው ነበረ። ፌሚ የእሱ ሰዎች ቀጥታ ወደ ቢሮ ገቡና የቴኪን ሰዎች ምን ሆስፒታል እንደሚያመላልሳቸው ነገሩት። አቶ ፌሚ እንግዲህ የቴኪን ሰላይ ሆስፒታል የሚመላለሰው የሆነ የዘረመል ምርመራ ነበር፣ እሱን ውጤት እየጠበቀ ነው ይለዋል። ዘረመል እንዴት ሆኖ ሲለው ነበረ። ያው ቴኪን ከወንድሙ የዲኤንኤ ምርመራ ለማድረግ እየሞከረ ነበረ። ከቺናር ጋር ለማመሳሰል እየሞከረ ነው መሰለኝ።
ይለዋል። ከቺናር ጋር ቺናርና የቴኪን ወንድም ምን ሊያገናኛቸው ይችላል? እንዴት እንደዚህ ሊሆን ቻለ? እስኪ እስኪ ነገር በደንብ አጣራ። የሆስፒታሉ ስም ምን ነበረ ብሎ ጠየቀ። በቃ አሁን ይሄኔ ቴኪን ውጤቱን እየጠበቀ ነው ያለው አይደለ? የሆነ ነገር ማድረግ አለብን። እሱ እጄ ውጤት መድረስ የለበትም እያለ ትእዛዝ ይሰጣል። መርት ኦይኩ እስከምትመጣ ድረስ ይጠባበቃል። ድንገት እናቱ መጣች። መርት ብዙ ስራ አለ እኮ ምንድን የተቀመጥከው? ደግሞ ኦይኩ የት አለች? የወረቀት ስራው እንድጨርስ ነግሬያት ነበር ትለዋለች። እንዲህ ብላ ስታፋጥጠው ድንገት ኦይኩ መጣች። ወይዘሮ ሌላ ይኸው ወረቀቱ ብላ ሰጠቻት። ሌላ ካየችው በኋላ አመሰግናለሁ ብላቸው ሄደች። ኦይኩም ወደ ስራዋ እያመራች ነበረ። ድንገት መልተም ከተፍ አለች። መርት እባክህ የሆነ ነገር ልነግርህ ነበረ ትሏለች። ስራ ላይ ነኝ እባክሽ ተይኝ እያላት ነበረ። መርት እባክህ እባክህ ብላ ለመነችው። እሺ ምንድን ነው እየሰማሽ ነው ይላታል። እዚህ አይደለም እዚህ አይደለም ሚስጥር ነው የሆነ ቦታ እንሂድ ስትለው ነበረ። ከዛ ቢሮ እንደሚገናኙ ተነጋገሩ። ቴኪን የዲኤንኤ ውጤቱ እስኪታወቅ እስኪላክለት ድረስ እየተቆነጠነጠ ይጠብቃል። ድንገት ቅጥረኛው መጣ። ከዛ ሰጠው። ከፍቶ አነበበው። ይሄ ነገር የምር ነው? እኔ አላምንም፣ እኔ አላምንም፣ ይሄ ነገር ውሸት መሆን አለበት እያለ ነበረ። ውጤቱ እሱ እንደጠበቀው አይደለም። ከዛ መርት ወደ ቢሮ ሲገባ መልተም ስቅስቅ ብላ እያለቀሰች ነበረ። መልተም ምንድን ነው የሚያስለቅስሽ? ምን ሆነሽ ነው እያለ ወደ እሷ እየቀረበ ነበረ። እሷ ግን አሁንም ማልቀሷ እንደቀጠለች ነው። ንገሪኝ፣ ምንድን ነው ምንድን ነው እያላት ነው። በአንድ በኩል ደግሞ ብዙም ሳይርቁ እዛ ውስጥ እነ ኦይኩ እንዲሁም ሌላ አብረው ዞር ዞር እያሉ ነበረ። ድንገት መልተም እርዱኝ እያለች ትጮኻለች። የሆነ እንደታፈነች ሆና ስትጮህ ድንገት እነ ኦይኩና ሌላ ደግሞ ተደናግጠው ጩኸቱ ወደሚሰማበት ቢሮ ሄዱ። ሲሄዱ መልተም እያለቀሰች ነው። መርት ግራ ገብቶት ቆሞ ያያታል። ሌላ ስትገባ ሌላ እንኳን መጣሽ ብላ ዘላ እያቀፈቻት ነበረ። ምንድነው ምን ተፈጠረ ስትል ነበረ። በሁሉም ፊት አልናገርም፣ መርት ያረገኝን ነገር በሁሉም ፊት አልናገርም እያለች ስታለቅስ ነበረ። የሆነ ነገር አርጓታል ማለት ነው ብላ ሌላ ልጇን ታየዋለች። ነገር ግን ቺናር ቀጥታ ዴኒዝን ለማግኘት ወደ ቤቷ እየሄደ ነበረ። በሩን ሲያንኳኳ አይሴል ነበር በሩን የከፈተችው። ሂድ ከዚህ ስትለው ነበረ። እነ ዴኒዝን መጡ። ቺናር ሚስቴን የማናገር መብት አለኝ እያለ ነው። ብዙ ጭቅጭቅ ተነሳ። በአንድ በኩል ሀሌ በቃ አይሴል ልጆቹ ያውሩ፣ በቃ እንተዋቸው ያውሩ፣ ችግር የለም ስትላን ነበረ። አያውሩ፣ ምንም የሚያወሩ ነገር የለም። ይህንንም ፈጣጣማ ወደ ቤት ያላስገባው አንተ በጣም ውሸታም ነህ፣ አስመሳይ ነህ፣ ይህን ነገር አረሳለ እያለችው ነበረ። እንዲህ ተፋጣው። ከዛ ቺናር ዴኒስ እባክሽ እናውራ አንድ ጊዜ እባክሽ ሲላት ዴኒስ አይ ይቅር በቃ ብላ ጭንቅላቷን እየነቀነቀች ነበረ። ቺናር በጣም እየፈራ ወደኋላ ይመለሳል። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።